ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። ይህ የዕለተ አርብ የ2013 ዓ.ም የመጨረሻዋ ዕለት የሆነችው የጳጉሜን 5 ቀን 2013 ዓ.ም የዕለቱ ሀገራዊ ዜናችን ነው። ወደ ዝርዝር ዜናዎቹ ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎቹን ጠቆም እናደርጋችሁ። ህወሓትን ለመጨረሻ ሽንፈት የሚዳርጉ ወሳኝ ቁልፍ ወታደራዊ ቦታዎች በኢትዮጵያ ኃይሎች ቁጥጥር ስር ዋሉ። በዚሁ ዜናችን ለመጨረሻው ወሳኝ ድል የሚያበቁትንና ቁልፍ የተባሉትን የህወሓት የተነጠቃቸውን ቦታዎች በተመለከተ ዘርዘር ያሉ መረጃዎችን ወደ እናንተ እናደርሳለን። ወደ አማራ ክልል ሰሜንና ደቡብ ወሎ ዘልቆ የገባው የህወሓት ኃይል በግዙፉ የወልዲያ አቅጣጫ ሀራ ገበያ የባቡር ፕሮጀክት ላይ ከፍተኛ ጉዳትና የማውደም ስራ የሰራ መሆኑ ታውቋል። የደረሰውን ሰፊ ጉዳትና ወደ ትግራይ የተጓጓዘውን የዚሁ ፕሮጀክት ንብረት በተመለከተ የምናደርሳችሁ የተሟላ መረጃ ይኖራል። በትግራይ በተካሄደው ጦርነት በኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ሲደረግ የነበረው የመስክ ጥናት የተጠናቀቀ መሆኑ ተመላክቷል። ይህንንም በተመለከተ ዜናችን የሚያደርሳችሁ መረጃ አለ። እንኳን አደረሰን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ህወሓትን ለአጠቃላይ ሽንፈት የሚዳርጉ ወሳኝ ወታደራዊ ቦታዎች በኢትዮጵያ ኃይሎች ቁጥጥር ስር ዋሉ። በትላንትናው ዕለት በሰሜን ወሎ መቄት ወረዳ የህወሓት ስንቅና ትጥቅ ማከማቻ የነበረችው ገረገራ ከተማ በመከላከያና በአማራ ልዩ ኃይል የተቀናጀ ጥቃት በቁጥጥር ስር ውላለች። በተመሳሳይ መልኩ በዚሁ በሰሜን ወሎ ከወልዲያ በቅርብ ርቀት ላይ የምትገኘው ሀራ ገበያም እንደዚሁ ከህወሓት እጅ ወጥታለች። በደቡብ ወሎ ደሴና ከምቦልቻን ለመቆጣጠር አሰፍስፎ የነበረው ኃይል በውጫሌ አቅጣጫ ተመትቶ የኢትዮጵያ ኃይሎች ወደ መርሳ ከተማ ገብተዋል። ሰሞኑን ከአፋር ክልል ሙሉ በሙሉ የተደመሰሰው ህወሓት በዚሁ አቅጣጫ አላማጣና ቆቦን ነፃ ለማውጣት ምቹ መደላድል የሚፈጥረውን የዞበል ተራራንም ጭምር በኢትዮጵያ ኃይሎች ተነጥቋል። ህወሓት በሰሜን ጎንደር አቅጣጫም የዛርማ ከተማን እንዲሁ የተነጠቀ ሲሆን በዚሁ አቅጣጫ ድርቃይን ጭምር ሊነጠቅበት የሚችል ወሳኝ ውጊያ እየተካሄደ መሆኑ ታውቋል። ህወሓት በዚህ አቅጣጫ ጦሩን የላከው ተከዜ ወንዝን አሻግሮ ሲሆን በዚህ አቅጣጫ ለቀናት በተካሄደው ውጊያ የተከዜ ወንዝን በመሻገር በመጣበት እግሩ ሊመለስ የሚችል የህወሓት ኃይል ይኖራል ተብሎ እንደማይታሰብ በቦታው በውጊያ ላይ ያሉ ወታደራዊ አዛዦች እየገለጹ ይገኛሉ። በአጠቃላይ አሁን ባለው ሁኔታ ሲታይ የኢትዮጵያ ኃይሎች በአፋር አቅጣጫ በዛርማ መስመር፣ በጋሽና ግንባር እንደዚሁም በመርሳና በሀራ ገበያ ዙሪያ የህወሓትን ኃይል እየደመሰሱ ለመጨረሻ ድል እየተቃረቡ ይገኛሉ። በዚህም በህወሓት የተያዙትን የሰሜን ወሎና ጥቂት የሰሜን ጎንደር አካባቢዎችን ነፃ ለማድረግ የሚያስችሉ መሰረታዊ ወታደራዊ ድሎች የተገኙ መሆኑን ከየግንባሩ እየወጡ ያሉ ድሎች በሚገባ እያመላከቱ ነው። በትግራይ ጦርነት ጉዳይ በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት የሚደረገው ጥምር ምርመራ የመስክ መረጃ የማሰባሰብ ሂደት ተጠናቀቀ። የተሰበሰበው መረጃ ትንተና እየተደረገበት ሲሆን ግኝቱን ማጠቃለያና ምክረ ሀሳቡን የያዘው የመጨረሻው ሪፖርት ጥቅምት 22 ይፋ እንደሚደረግ ተጠቁሟል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫው የሁለቱ ተቋማት ጥምር የምርመራ ቡድን ከግንቦት 8 እስከ ነሐሴ 14 በተለያዩ አካባቢዎች መረጃዎችን ሲያሰባስብ መክረሙን አስታውሷል። በዚህም በመቀሌ፣ ውቅሮ፣ ሳምሪ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ በባህር ዳርና አዲስ አበባ ምርመራ ማድረጋቸውን ነው መግለጫው ያተተው። በኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ሰብአዊ መብቶች ጽሕፈት ቤት የሚካሄደው ጥምር ምርመራ ተፈጽመዋል ስለሚባለው የሰብአዊ መብቶች ጥሰት፣ ሰብአዊ አቅርቦት እንዲሁም ስደተኞች ጉዳይ ላይ ትኩረት ሲያደርግ 200 ሰዎችን ቃለ መጠይቅ አድርጓል። ቃለ መጠይቁ የተደረገላቸውም ተጎጂዎች፣ የአይን እማኞች፣ የክልልና የፌዴራል መንግስታት ባለስልጣናት፣ የሲቪል ማህበረሰብ ድርጅቶች፣ የሃይማኖት ተቋማት፣ የሕክምናና የፍትህ ሰዎች እንዲሁም በትግራይ ሰብአዊ አቅርቦትን እያደረሱ ያሉ ኤጀንሲዎች መሆናቸውን መግለጫው ጠቅሷል። በመጪው ሰኞ በትግራይ የሰብአዊ አቅርቦትና ሰብአዊ አያያዝ ዙሪያ የመንግስታቱ ከፍተኛ የሰብአዊ መብቶች ኮሚሽነር ሚሼል ባችሌ እና የኢትዮጵያ ሰብአዊ መብቶች ኮሚሽን ዶክተር ዳንኤል በቀለ ለመንግስታቱ የሰብአዊ መብቶች ምክር ቤት ንግግር እንደሚያደርጉ ይጠበቃል። በኢትዮጵያ ጉዳይ ሱዳን እና ደቡብ ሱዳን እየተወዛገቡ ነው። ሱዳንና ደቡብ ሱዳን በሚወዛገቡባት የአብዬ ግዛት በተመለከተ በተባበሩት መንግስታት ጥላ ስር በሰላም አስከባሪነት እያገለገለ ያለው የኢትዮጵያ ጦር ይውጣ በማለት ሱዳን አቋሟን መያዟን ተከትሎ በአፈጻጸሙ ላይ ውዝግብ ተነስቷል። ሱዳን ከኢትዮጵያ ጋር በድንበርና ከህዳሴው ግድብ ጋር በተያያዘ ውዝግብ ውስጥ ስለሆንኩኝ የኢትዮጵያ ሰላም አስከባሪ ጦር በገለልተኛነት ያገለግላል የሚል እምነት የለኝም በማለቷ ነው የኢትዮጵያ ሰላም አስከባሪ ጦር እንዲወጣ የተወሰነው። ጉዳዩ በሱዳን ሀሳብ አቅራቢነት የተባበሩት መንግስታትም ቀርቦ በጉዳዩ ላይ መግባባት ተደርሶበት ነበር። ሆኖም በስተመጨረሻ የኢትዮጵያ ጦር ከዚሁ ሱዳንና ደቡብ ሱዳን ከሚወዛገቡባት የአብዬ ግዛት ጠቅልሎ ይውጣ የሚለው ጉዳይ በተመለከተ ደቡብ ሱዳን በመጨረሻ ሰዓት ቅሬታዋን እየገለጸች ትገኛለች። በዚህ ዙሪያ የተባበሩት መንግስታት የሰላም ማስከበር ዲፓርትመንት ኃላፊ ጂምፕሪ ላክሮቭ ከሱዳን ባለስልጣናት ጋር የተወያዩ ሲሆን አሁን ባለው ሁኔታ የኢትዮጵያ ሰላም አስከባሪ ጦር የሚተካ የሌላ ሀገር ሰላም አስከባሪ ማግኘት የሚቸገሩ መሆኑን ያመላከቱ መሆኑን የሱዳን ትሪቡን ዘገባ አመላክቷል። እናም ዛሬ ሱዳን ትሪቡን ላይ የተመላከቱት ዜናዎች ሱዳን የኢትዮጵያ ሰላም አስከባሪ ኃይል በሌላ ኃይል ከመተካቱ በፊት ስምምነት ላይ መድረስ እፈልጋለሁ ማለቷን ይገልጻል። የአሜሪካዋ ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸመው የንጹሃን ጭፍጨፋ በእጅጉ እንዳሳሰባቸው ገለጹ። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት በአማራ ክልል የተፈጸመው የንጹሃን ጭፍጨፋ አሳስቦኛል ብለዋል። እየተካሄደ ባለው ጦርነት በየትኛውም ወገን በንጹሃን ላይ የሚፈጸም ግድያና ሰቆቃ የተሞላበት ምርመራ ሊደረግበት፣ ፈጻሚዎችም ተጠያቂ ሊሆኑ ይገባል ሲሉ ሴናተሩ በትዊተር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸም ብሔር ተኮር በሆነ መልኩ የሰራዊቱን አባላት በግፍ መጨፍጨፉን፣ በተመሳሳይ ሳምሪ በተባለው ገዳይ ቡድን አማካኝነት በማይካድራ የአማራ ብሔር ተወላጆች ላይ ቤት ለቤት በመሄድ የፈጸመው ዘር የማጽዳት ጭፍጨፋ፣ በዚህም በአጋምሳ ሰሜን ወሎ ያደረሰው ተመሳሳይ ጅምላ ግድያ ብሎም ከሰሞኑን በሰሜን ጎንደር ዳባት አካባቢ ጭና ያደረሰው የግፍ ግድያ ለዓለም አቀፉ ማህበረሰብ ግልጽ እየሆነ ሄዷል። ኢትዮጵያውያን ይህንን ጉዳይ በተመለከተ በተለይ በትዊተር ገጾች ላይ እያደረጉት ያለው ሐቁን የማሳወቅ ዘመቻ ከፍተኛ ውጤትን በማስመዝገብ ላይ መሆኑ ይታወቃል። በግንባታ ላይ የሚገኘው የአዋሽ ሀራ ገበያ የባቡር መንገድ ላይ የህወሓት ጦር ከፍተኛ ጉዳት አደረሰ። የዚህ ባቡር መንገድ ስራ ቢሊዮን ዶላሮች የፈሰሱበት ሲሆን ከወልዲያ ጀርባ ከሀራ ገበያ ተነስቶ በአዋሽ አቅጣጫ ከዋናው ኢትዮ ጅቡቲ መስመር ጋር የሚገናኝ ነው። ይህ ግዙፍ ፕሮጀክት በመጠናቀቂያው ምዕራፍ ላይ የሚገኝ ሲሆን ለአገሪቱ ብሎ ለአማራ ክልል አጠቃላይ ኢኮኖሚያዊ እድገት ከፍተኛ ጠቀሜታ ያለው ነው። ያም ሆኖ ወደ ሰሜን ወሎ የገባው የህወሓት ኃይል ይህንን ግዙፍ ፕሮጀክት አንድ ጣቢያ የሆነውን የሀራ ገበያ መዳረሻ ከፍተኛ ጉዳት ያደረሰበት መሆኑን ከስፍራው የደረሰን መረጃ አመላክቷል። በዚህም ህወሓት በግንባታ ቁስ መጋዘኖች፣ በሰራተኛ መኖሪያ ቤቶችና በበርካታ ንብረቶች ላይ ዘረፋና የማውደም ስራ የሰራ መሆኑ ተመላክቷል። እንደደረሱን መረጃዎች ከሆነ በአምስቱ ካምፖች ማለትም ሀራ ገበያ፣ ጃሮታ፣ ጊራና፣ ቱላ፣ ሐይቅና ሃርዲቦ አሊያም ተውለደሬ ሲሆኑ በዚህ ውስጥም በአጠቃላይ 3500 የሀራ ገበያ ውስጥ 600 የቱርክ ዜጋና 350 የፊሊፒኖ ዜጎች በአጠቃላይ 4450 ሰራተኞች የሚኖሩበት የነበረ ሲሆን በሶስቱ የፈንጂ ማከማቻ ደግሞ በአጠቃላይ 480 ቶን ፈንጂ ተከዝኖባቸው ነበር። ከእነዚህ ውስጥ ሶስቱን የሰራተኛ መኖሪያ ማለትም የሀራ ገበያ፣ ጃሮታና ጊራናን ጣቢያዎችን የህወሓት ኃይል ገብቶ ንብረቶችንና የመኖሪያ ካምፖችን እንዳልነበር ያደረጋቸው ሲሆን በጊራና የሚገኘውን የጃሮታ የፈንጂ ማከማቻ ውስጥ የሚገኘውን 280 ቶን ፈንጂ ያወደመ መሆኑን ከአካባቢው እየወጡ ያሉ መረጃዎች አመላክተዋል። አሁን እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ በተዘረፉና እንዳልነበሩ በነበሩ ካምፖች ውስጥ ይገኙ የነበሩ ንብረቶች ቁጥራቸው ከ200 በላይ ነው። የህወሓት ኃይሎች በቦታው ከደረሱ በኋላ ንብረቶቹን ሆን ብሎ ከማቃጠልና ከማውደም ባለፈ ብዙዎችን ንብረቶች ደግሞ ጭነው ወደ ትግራይ ያጓጓዙ መሆኑን እየወጡ ያሉ መረጃዎች አመላክተዋል። በዚህም 25 ኤክስካቫተር፣ 19 ሎደር፣ ዶዘር፣ ግሬደር፣ 88 dump truck እና water truck፣ 3 ሎኮሞቲቭ፣ 8 የህዝብ አውቶቡሶችና ሚኒባስ፣ 5 ሞባይል ክሬኖች፣ 1 system engine፣ 40 ጄኔሬተሮች፣ 61 ኮፍሊኮች እና ኮምፕረሰሮች እንዲሁም ገና ተጠራርገው ያላለቁ በርካታ የፕሮጀክቱን ንብረቶች ወደ ትግራይ ያጓጓዙ መሆኑን መረጃዎች አመላክተዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። መልካም በዓልም ብለናል። በያላችሁበት ሰላሙ ይግጠማችሁ። ሰላም።